ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አለው እንግዲህ በጠዋት ድምፅ ነው ይሄንን የምሰራላችሁ። ስለ agent commission እሱን የማታውቁ ሰዎች ብዙ አላችሁ እና ያንንም በ inbox ስትጠይቁኝ ነበረ። Actually አሁን እኔ ፖፖ Live ላይ active ባልሆንም ብዙ አንዳንድ rare የሆኑ ነገሮች ሲመጡ አንዳንድ ጊዜ ገብቼ ሳይ ቪዲዮ እየሰራሁ ዩቲዩብ ላይ እለቅላችኋለሁ። እና plus ደግሞ በቴሌግራም ቻናላችን ላይ ያንን እንኳን የምታገኙት ቀጥታ የኔ ልጆች ናችሁ። እና more ለአብዛኛው ደግሞ agent ሆኖ እየሰራ ላለው እንዲደርስ ይችኛዋን ደግሞ አዘጋጅቻለሁ። ሁላችሁም ተከታተሉ። Especially agent የሆናችሁ፣ በስራችሁ ብዙ host ኦች፣ ብዙ agent ላፈራችሁ ሰዎች የአከፋፈል ሁኔታውን እናንተ እንዴት ነው ከዛ ማግኘት የምትችሉ የሚለውን ደንብ እንግዲህ ፖፖ Live አስቀምጧል። ያን ተከትለን እያንዳንዷን እናያለን ማለት ነው። አንዳንድ ጊዜ invite ያደረጋችሁት ሰው፣ I mean agent ያደረጋችሁት እንዴት ነው ከሱ ክፍያ የማናገኘው ብላችሁ confuse ትሆናላችሁ። ያ ጥያቄም እዚህ ላይ ተመልሷል። በደንብ ተከታተሉ። እሺ፣ ከላይ እንደምታዩት እንግዲህ የ commission level ኦች እንደዚህ ተቀምጠዋል። Commission level D የሚባለው የ commission level ከ0 እስከ 2 ሚሊየን point ኦችን በእናንተ ውስጥ exchange ሲሆን፣ ሲዘዋወር ማለት ነው። እና እንደዛ ሲሆን 4% ከ live ከ party commission rate ይኖራቸዋል ማለት ነው። Chat call commission rate ኡ 4 ነው። ከነዚህ ሁሉ ታገኛላችሁ 4 4% ማለት ነው። Level C ላይ ደግሞ ስትደርሱ ከ2 እስከ 10 ሚሊዮን point በእናንተ ውስጥ መዘዋወር፣ እንግዲህ እዚህ level ላይ ሆናችሁ እንበልና አንድ ሶስት agent ኦችን invite ካደረጋችሁ፣ I mean ወይም ደግሞ host ኖሯችሁ host ኦችን agent ካደረጋችሁ or ደግሞ ብዙ host ኦች ካሏችሁ የነዛ የ point ድምር ነው ይህንን የሚጠይቃችሁ፣ የእናንተን ብቻ አይደለም። 2 ሚሊዮን point ማለት እናንተ የሰበሰባችሁት ብቻ ሳይሆን በስራችሁ ያሉ የ host ኦች point ድምር ማለት ነው ይሄኛው ማለት ነው። እና ያንንም ነው የሚደምረው። እና የዛ ድምር ከ2 እስከ 10 ሚሊዮን ከሆነ commission rate ኣችሁ ከ live ም ከ party ም 8% ታገኛላችሁ ማለት ነው። Chat እና call ም እንደዛው ማለት ነው። በዚህ manner እንግዲህ C ማነው B፣ A እና S ይገኛሉ ማለት ነው። ስለዚህ ለምሳሌ S super ኡ ላይ ስትደርሱ 150 ሚሊዮን እና ከዛ በላይ ይላል እዚህ ጋር እንደምታዩት። እና ይሄ ማለት አንድ ሰው ብቻውን የሚያመጣው አይደለም፣ ብቻውን የሚያመጣው አይደለም። ለምሳሌ አንድ agent 100 host በስሩ ቢኖረው እንግዲህ 150 ሚሊዮንን ለ100 ማካፈል፣ አንዳንዱ actually አንዳንዱ ከዛ በላይ ይሰራል፣ አንዳንዱ ከዛ በታች የሚሰራ ይኖራል። እና anyways ግን የዛ የ100ውም ድምር 150 ሚሊዮን መምጣት አለበት ማለት ነው። ምን ለመሆን? የመጀመሪያ invite ያደረገው ወደ S ለመሸጋገር ማለት ነው። ስለዚህ ከሱ በታችም ያለው ቀድሞ S ሊገባ ይችላል። ከላይ ያለው መጀመሪያ invite ያደረገውም S ሊገባ ይችላል። ያ እንዴት ይሆናል የሚለውን ከታች እናያለን። ለምሳሌ እዚህ ጋር agent A agent B ን እና agent C ን invite አደረገ እንበል። Agent A የሚባለው agent B ን እና agent C ን invite አደረገ እንበል። በደንብ ይሁን። Agent B D ን እና E ን invite አደረገ። Agent A B እና C ን invite አደረገ። ከዛን Agent B ደግሞ invite ማን ነው agent የተደረገው? Agent B ደግሞ agent D ን እና E ን፣ ማን ነው host D ን እና E ን agent አደረገ። እንደዛ ነው። እሺ፣ understand በደንብ እንትን በሉት። አሁን መጀመሪያ ቀድሞ agent የሆነ A የሚባል ሰው አለ። ከዛን ይሄ A የሚባል ሰው ብዙ host ኦች በስሩ ነበሩ እና ከነዛ ውስጥ host B እና host C agent መሆን ስለፈለጉ ብቻ ሳይሆን አቅም ስላላቸው agent ቢሆኑ መስራት ስለሚችሉ ብሎ አሰበና agent A host B ን እና host C ን agent አደረጋቸው። ከዛም በኋላ host B ደግሞ በስሩ ማን ነው host B agent ከሆነ በኋላ በስሩ host ኦች አሉ። ከዛ በኋላ ይሄ host agent B ማንን host D ን እና host E ን agent አደረገ። Clear ይሆንላችሁ አንድ ነገር ማለት አንድ ስም በስም ልሰይምላችሁ። ለምሳሌ እኔ ሄኖክ ነኝ። ሄኖክ ፍሬና ትዝታ የሚባሉ host ኦች አላቸው ብለን እናስብ። Host ናቸው። በስሩ እሱ agent ሆኖ በስሩ ያሉ host ኦች ናቸው። ከዛን አቅማቸው ሲደርስ፣ I mean ስለ platform ኡ በደንብ understand ሲያደርጉ እና አሁን agent ሆነን መስራት እንችላለን ብለው ሲያምኑ፣ እሱም ሲያምንባቸው ለ host ለፍሬና ለትዝታ የ agent ነት ሰጣቸው። ከዛን ፍሬ ማለት B ነች እንበል፣ ትዝታ ማለት ደግሞ C ነች እንበል። በእህቶቼ ነው የሰየምኩ እያስተማርኩ ያለሁት እና እንዳይጠፋብኝ ነው እንደዛ እያደረግኩ ያለሁት። ከዛን ሄኖክ ፍሬን እና ትዝታን invite ካደረገ በኋላ ማነች ፍሬ ደግሞ ከስሯ host D ን እና E ን invite አድርጋ አሳደገች። በስሯ host ኦች ነበሩ። ከዛን D ና E ን invite አደረገች። ከዛ ትዝታ ደግሞ C ማለት ነው። እሷ ደግሞ F የሚባልን host ወደ agent ነት አሳደገች። ይኸው እዚህ ጋር በ graph ም ተመልከቱት። እዚህ ጋር ያለውን የገቢ ምንጭ በ graph እዚህ ጋር እንመልከት። እኔ እዚህ ጋር ነኝ፣ agent A ላይ ነኝ። ከዛን ፍሬ B ነች፣ ትዝታ C ነች። የኔ የገቢ መጠን 3 ሚሊዮን ነው። Host ኦቼ በእኔ ስር ያሉ የ host ኦች እንቅስቃሴ ማለት ነው 3 ሚሊዮን ያስገኛሉ። የፍሬን ደግሞ 30 ሚሊየን ነው። ምክንያቱም ሁለት host agent አድርጋለች። በጣም እየተንቀሳቀሱላት ነው። Agent D እና agent E 20 ሚሊዮን 20 ሚሊዮን ያገኙላታል። ከዛ ኮሚሽን ተቀንሶ እሷ የእነዚህንም እንቅስቃሴ ስለሆነ የምታገኘው 30 ሚሊዮን አላት። እዚህ ጋር ደግሞ እኔ ትዝታን invite አድርጌያለሁ። የትዝታ ደግሞ ጠቅላላ ገቢ 60 ሚሊዮን ነው። በእሷ ስር ደግሞ agent ያደረገችው F የሚባል አለ። እሱ ደግሞ 110 ሚሊዮን ያገኛል። Let me show you እዚህ ጋር እንደምታዩት S ላይ ለመድረስ 150 ሚሊዮን እንቅስቃሴ ነው የሚፈልገው። ያ ማለት 20% ኮሚሽን ለማግኘት ማለት ነው። ከ50 እስከ 150 ድረስ ያለው ደግሞ 16 ነው። ከ10 እስከ 50 ሚሊዮን ያለው 12 ነው። ከ2 እስከ 10 8፣ ከ0 እስከ 2 ሚሊዮን ደግሞ 4። ይህንም ባይኖሯችሁ ያዙት። ከዛም እዚህ ጋር የ agent commission አከፋፈሉን በደንብ ነው። Host income under agent C፣ C ማንሽ ትዝታ ማለት ነች አይደለ? እዚህ ጋር F ያላት ትዝታ ነች። የእሷ የ host ኦቿ ገቢ ስንት ነው? 60 ሚሊዮን። ይኸው 60 ሚሊዮን ብለናል። በእሷ ስር ያሉ host ኦች ነው ያልኩት። የ agent ኦች agent ያደረገቻቸው ሳይሆን የ host ኦቿ ገቢ ጠቅላላ ድምር 60 ሚሊዮን ነው እንበል። ከዛም በኋላ የ F ደግሞ እሷ invite agent ያደረገችው ሰው የ F ገቢ 110 ሚሊየን ነው። በሱ ስር ያሉ host ኦች እንቅስቃሴ ገቢ 110 ሚሊየን ነው። ከዛን የትዝታ commission rate እንዴት ነው የሚሰራው ማለት ነው? የትዝታ commission rate ቷ እኩል ይሆናል፣ ትዝታ ስንት ስንት ገብታለች አሁን? 60 ሚሊየን አይደል? 60 ሚሊየን ማለት እዚህ ጋር ማየት እንችላለን። ከ50 እስከ 100 16% ነው አይደለ? 16% ማለት ነው። ከዛን የእሷ commission rate እኩል ይሆናል the host income of የእሷ ሲደመር agent ያደረገችው ማለት ነው። እዚህ ጋር ይሄ ማለት ነው። የእሷን እንዴት እንደሚሰላ ላሳያችሁ። የእሷን ይኸው የእሷ ስንት ነው? 60 ሚሊየን ሲደመር ማን 60 ሚሊየን ሲደመር 110 ሚሊየን ማለት ነው። እዚህ ጋር level ሏን C ሲደመር F ስላለ ከዛ በኋላ ስንት ሆነ የእሷ ማለት ነው? የትዝታ level ሏ S ገብቷል። ምክንያቱ ደግሞ የእሷ 60 ነው ሲደመር 110 F እሷ agent ያደረገችው ሁለቱ ሲደመር 60 ሲደመር 110 170 ሚሊየን ነው። Which means level S ከሚፈልገው በላይ ማለት ነው። 150 አይደል level S የሚፈልገው? የዛ ድምር የእሷና እሷ agent ያደረገችው ድምር ውጤት እሷን በአንድ ጊዜ level S እንድትገባ አድርጓታል ማለት ነው። ከዛ በኋላ እንዴት ነው commission rate ኡ የሚሰራው፣ ምን ያህል ታገኛለች የሚለውን ደግሞ check እናድርግ። ከዛ የ commission rate ቷ 20% ነው ማለት rate ኡ 20% ነው። ከዛም በኋላ host income under agent B በፍሬ ማለት ነው። ፍሬ እና ትዙን ነው አይደል ሄኖክ invite ያደረገው። ከዛ በፍሬ ስር ያሉ host ኦች 30 ሚሊዮን እንቅስቃሴ አለ፣ 30 ሚሊዮን አለ። Host income under agent D፣ በፍሬ invite ያደረገቻቸው D እና E የሚባሉ አሉ አይደለ? የእነሱ ደግሞ 20 ሚሊዮን 20 ሚሊዮን ነው። ከዛን አሁን የፍሬ ነው የምንሰራው። Agent B commission፣ የ agent B commission፣ agent B commission ኗ ስንት ነው? የፍሬ 30 ሚሊዮን፣ ይኸው 30 ሚሊዮን፣ 30 ሚሊዮን እኩል ይሆናል agent B የፍሬን commission calculate ልናደርግ ነው። የፍሬ ኮሚሽን እንዴት ነው የሚሰላው? እሷ invite የእሷ ሲደመር ሁለቱ agent ያደረገቻቸው ሰዎች ድምር ማለት ነው። የዲና የኢ ድምር፣ የዲና የኢ ድምር፣ የእሷ ሲደመር የዲ፣ የእሷ ሲደመር የኢ ማለት ነው። ከዛን so ስንት ይሆናል? የ B level A ገብቷል ማለት ነው። እንዴት እንደሆነ እንደምረው። የፍሬ 30 ሚሊዮን ነው አይደለ? እሷ ደግሞ invite ያደረገቻቸው ሁለቱ እዚህ D እና E 20 20 ሚሊዮን ናቸው። እያችሁ 30 ሚሊዮን ሲደመር 20 ሚሊዮን ሲደመር 20 ሚሊዮን፣ which means 40 ሲደመር 30 70። የእሷ range የቱ ጋ ይገባል፣ የቱ ጋ ይወድቃል ማለት ነው። 70 ማለት በ50 እና በ150 መሀል አይደል ያለው እዚህ ጋር? ስለዚህ ይሄ ማለት ነው በዚህ መሀል ስለሆነ level ሏ A ነው ማለት ነው። Commission rate ቷ A ነው ማለት ነው። Which means ይኸው 30 ሲደመር 20 ሲደመር እኩል ይሆናል 70። ከዛም commission rate 16% A ስለሆነ፣ A 16% ስለሆነ ማለት ነው። አሁን ከዛን የኔን ኮሚሽን ደግሞ calculate እናድርግ። እነዚህ ሁሉ ልጆች እንግዲህ እኔ ስር ነው ያሉት። የኔ ደግሞ የሄኖክ ኮሚሽን ደግሞ እንዴት ነው የሚሆነው? የኔ በእኔ ስር ያሉ የ host ኦች እንቅስቃሴ ድምር ሲደመር የፍሬ ድምር ሲደመር የትዝታ ድምር ሲደመር የልጆቻቸው ማለት ነው የኔ የሚሆነው ማለት ነው። So agent A level ኡ super ገብቻለሁ ማለት ነው። ምክንያቱም already ከታች ከኔ በታች የገቡት ራሱ super ገብተዋል፣ super ገብተዋል። እኔን አልፎኝ super ይገባሉ። አንዳንድ ጊዜ እኔ agent ያደረግኩት ከኔ አልፎ super ከገባ ምናምን የሚባል ነገር አለ። No፣ እንደዛ አይደለም። እሱ ቀድሞ ሊገባ አይችልም። እኩል ልትገቡ ትችላል። እሱ ሲገባ ይዞህ ይገባል። የእሱ ድምርም ያንተ ድምር ሊሆን ስለሚችል ማለት ነው። ግን ክፍያ የማታገኙበት means ኡን እዚህ ጋር በደንብ ግልጽ አደርግላቸው። የማታገኙበት ሁኔታ እሱን ነው በደንብ ግልጽ የማደርግላችሁ። እና ምንድን ነው የኔ 3 ሚሊዮን ነው አይደለ? ከላይ እንደሚታየው ማለት ነው። እዚህ ጋር የኔ 3 ሚሊዮን ነው። ከኔ በታች ያሉት ብዙ ነው የሚያገኙት። የኔ ግን 3 ሚሊዮን ብቻ ነች። Imagine ያት ትንሽዬ ነች። ግን እኔ በእነሱ super ላይ ገብቻለሁ ማለት ነው። እዚህ ጋር 3 ሚሊዮን ሲደመር የፍርዬ የትዝታ 30 ሚሊዮን፣ የፍሬ 30 ሚሊዮን ሲደመር ትዝታ 60 ሚሊዮን ሲደመር የልጆቻቸው 20፣ የፍርዬ ልጆች 20 ሲደመር 20 ሚሊዮን ሲደመር የትዝታ 110 ሚሊዮን የእነሱ ልጆች ጠቅላላ ድምር 243 ሚሊዮን ማለት ነው። 243 ሚሊዮን በእኔ ስር እንቅስቃሴ ተደርጓል ማለት ነው። And commission rate is፣ commission rate ኤ ስንት ነው? 20። ግን በ host ደረጃ እንቅስቃሴው ሲታይ እኔ agent ኣቸው ሆኜ በእኔ ስር 3 ሚሊዮን ነው፣ በእነሱ ስር 30 እና 60 እስከ 110 ሚሊዮን እንቅስቃሴ ተደርጓል። Platform ኡ ግን ምን አድርጎኛል? መጀመሪያ invite ስላደረግኳቸው የእነሱን ድምር ለእኔም ሰጥቶኛል። በእኔ ስር እንደተደረገ consider ስለሚያደርግ level ኤን super level አስገብቶታል ማለት ነው። ከዛን reward ኡ ሽልማቱ የሚሰጠን ክፍያ ደግሞ እኔ እዚህ ጋር ነው ትልቁ confusion አብዛኛው ጋር ያለው ማለት ነው። ይሄ በደንብ clear ሊሆንላችሁ ይገባል። የኔ invite agent C can get፣ agent C፣ agent C ማለት ትዝታ ማለት ነው። እሷም ማን ነው invite agent reward for agent A። እሺ፣ እኔ የማገኘው ማለት ነው። እኔ የማገኘው እንዴት ነው የሚሆነው? Agent C can get invite ከ invite agent C የማገኘውን እኔ ማለት ነው። Agent C ማለት ትዝታ ነች። የትዝታን ደግሞ እሷ ቶሎ C ላይ የገባችዋ ማለት ነው። ይኸው agent C level S ገብታለች። 60 የእሷ ይኸው እዚህ ጋር 60 ሚሊዮን አያችሁ፣ ሲደመር እሷ invite ያደረገችው 110 አለ። የሁለቱ ሲደመር 170 ሆኖ እሷ S ገብታለች አይደለ? ቀድመን እንደዛ calculate ስናደርግ ነበር። ይኸው 170፣ 20% ሙሉን S ላይ ገብታ፣ level S ገብታ ማለት ነው። ከዛ እኔ ከእሷ የማገኘውን ነው ማሳያችሁ። እዚህ ጋር ነው agent ያደረጋችሁ ሰው ቀድሟችሁ super ከገባ፣ S level ከገባ ምናምን የሚባለውን ልንገራችሁ። ይዟችሁ ይገባል። እናንተንም ግን ክፍያ አታገኙም። እንዴት እንደማታገኙ ልንገራችሁ። እኔ ሄኖክ C ትዝታን invite ካደረግኩ በኋላ እኔ already በሁሉ ድምር በጠቅላላ ድምር S level ገብቻለሁ። ትዝታም ግን S level ደርሳለች፣ ደረሰችብኝ ማለት ነው። እኔ ላይ ስትደርስ ምንድን ነው የሚሆነው? የኔ ክፍያ፣ የኔ የኮሚሽን ክፍያ ሲቀነስ የትዝታ የኮሚሽን ክፍያ፣ look, agent A commission rate minus agent C commission rate ሲባዛ host income under agent C ይላል። ያ ደግሞ ስንት ነው ማለት ነው? በትዝታ ስር ያለ የ host ኦች ገቢ ማለት ነው። ሲባዛ የ host ኦቹ ገቢ under በትዝታ ስር ያሉ የ host ኦች ስንት ነው ያለው? Host ነው ያልኩት፣ agent አይደለም። እዚህ ጋር በደንብ እዚህ ጋር agent C ማለት ትዝታች ነች።
ያው ከእሷ የማገኘውን ገቢ ነው calculate የማደርገው። ከእሷ በታች 110 ሚሊዮን አለ። እኔ ከእሷ ስንት ነው የማገኘው የሚለውን ነው የማየው። 60 ሚሊዮን አለ አይደለ? ከዛ እኔ ከእሷ ስር ስንት አገኛለሁ ማለት ነው መሰላችሁ? እዚህ ጋር እሷም C ገብታለች፣ እኔም C ገብቻለሁ። ስለዚህ የእኔ commission rate ኤ ስንት ነው? 20% አይደል? 20 ገብቻለሁ። ሲቀነስ ትዝታም የእሷንና 60 ሚሊዮን እንቅስቃሴ እና የ F 110 ሚሊዮን እንቅስቃሴ ሲደመር የሁለቱ ድምር 150 170 ሆኖ እሷም 20% ኮሚሽን ተከፋይ ሆናለች። ስለዚህ በቀጥታ እኔ ከእሷ የማገኘው ከ host ኦቿ ያለን እንቅስቃሴ ነው ማለት ነው። ስለዚህ እሷ ደግሞ በ host ኦቿ ያለው የእንቅስቃሴ መጠን ስንት ነው? የትዝታ C 60 ሚሊዮን ነው። ይህንን ነው calculate የምናደርገው። ከዛም በኋላ ስንት እንደሚሆን ልንገራችሁ። እኔ ማግኘት ያለብኝ ስንት ይሆናል ማለት ነው? የኔ ኮሚሽን ሲቀነስ የትዝታ commission rate ሲባዛ 60 ሚሊዮን ማለት ነው። ስለዚህ እዚህ ጋር ነው ትልቁ game ያለው ማለት ነው። ደርሳብኛለች የሚባለው ይሄ ነው። እኔንም already አደርሳኛለች። እዛ 60 ማነው 20% ሲቀነስ 20%፣ ምክንያቱም የኔ commission rate ሲቀነስ የትዝታ commission rate ሲባዛ በስሯ ያለው የ host ኦች እንቅስቃሴ 20 ሲቀነስ 20 ስንት ሆነ? ዜሮ አይደለ? ዜሮ በየትኛውም በምንም አይነት ቁጥር ሲባዛ የብዜቱ ውጤት ስንት ነው? ዜሮ ነው። ምንም አይነት ቁጥር በዜሮ ከተባዛ ዜሮ ስለሆነ ምንም commission rate የማገኘው የለኝም ማለት ነው። ለምን? Already እሷም level S ደርሳብኛል እኔ ያለሁበት level ላይ ስለደረሰች ማለት ነው። D ላይ ያላችሁ ከ D D ቢቀነስ ዜሮ ነው እና ከማንም ምንም አታገኙም። At least እናንተ B መሆን ከ agent ኣችሁ መብለጥ ስላለባችሁ ማለት ነው። እኔ ከማን አገኛለሁ ማለት ነው? አሁን ከፍሬ አገኛለሁ። ከፍሬ አገኛለሁ። እንዴት ነው የማገኘው? የፍሬን እኔ የፍሬ ፍሬ 30 ሚሊዮን፣ የእሷ 30 ሚሊዮን የ host እንቅስቃሴ አለ እሷ ጋር። Level ኧ ደግሞ ስንት ነው? ደምረ ነው 30፣ እዚህ ጋር 20 20 40 40 ሲደመር 30 70 ብለን ከ50 እስከ 150 rate ውስጥ አርፎ A ሆኗል አይደለ? የእሷ ይኸው እዚህ ጋር የፍሬ 16% ነው። ከእሷ አገኛለሁ። እንዴት እንደማገኝ ላሳያችሁ እዚህ ጋር። ከዛም የፍሬህይወት እኩል ይሆናል ስንት ይሆናል? የኔ commission rate ሲቀነስ የፍሬህይወት ስንት ነው? የኔ 20 20% ደርሻለሁ። የፍሬ ደግሞ A ነች፣ 16% ነው። ሲባዛ በስሯ ያለ የ host ኦች እንቅስቃሴ ስንት ነው ያልነው? የፍሬ 30 ሚሊዮን አለ የፍሬ ማለት ነው። ይኸኛው ከዛ በኋላ ይኸው እንደዚህ እንሰራለን። የኔ commission rate 20% ሲቀንስ የፍሬ 16%፣ ከ20 ላይ 16 ሲቀነስ 4% ነው አይደለ? በፍሬ ስር ያለ የ host ኦች እንቅስቃሴ ደግሞ ስንት ነው? 30 ሚሊዮን ነው። 4% ሲባዛ በ30 ሚሊዮን፣ የ30 ሚሊዮን 4% 1.2 ሚሊዮን አገኛለሁ ማለት ነው። ስለዚህ የ agent ኦች የ commission rate calculation ይህን ይመስላል ማለት ነው። በደንብ brief አድርጌ እንደነገርኳችሁ እንዳሳየኋችሁ ይሰማኛል። ምንም አይነት confusion ካለ፣ ጥያቄ ካላችሁ please ምንም ያለ ጥርጣሬ ጠይቁኝ። አዎ፣ I'm so busy፣ ብዙ ጊዜ ኦንላይን አልገኝም። አሁን ጠፍቻለሁ። ምክንያቱም ደግሞ በጣም በጣም busy የሚያደርገኝን ስራ ስለያዝኩ ነው። እና ግን ቴሌግራም ላይ፣ ቴሌግራም ቻናሌ ላይ contact ልታደርጉኝ ትችላላችሁ። ደግሞ በእንደዚህ በቃ contact አድርገ ነው የተሻለ ቦታ እንደርሳለን ካላችሁ ደግሞ ተው፣ እኔ ኦንላይን ብዙ ጊዜ ስለማልገኝ ID number ኤን ነግሬያችሁ እኔ ጋር ግቡ አልላችሁም። Anyways ግን እንደዚህ አይነት ቪዲዮዎችን በተደጋጋሚ ስለምሰራላችሁ like፣ subscribe ማድረጋችሁን እንዳትተው ዩቲዩብ ላይ ማለት ነው። ይህን ቪዲዮ ስታዩ like እና subscribe ማድረጋችሁን እንዳትተው። አዲስ ነገር ሲኖር ከዚህ በፊትም ባለፈውም ፖፖ ላይቭ አዲስ ነገር ይዞ መጥቶ በዛ ላይ ቪዲዮ ሰርቻለሁ። በደንብ ተከታተሉ፣ በርቱ፣ ጠንክሩና ስሩ። ምንም አይነት ጥያቄ ካለ እመልስላችኋለሁ። ቴሌግራም ቻናሌ ላይ በ0913652920 hi ብላችሁ ጻፉልኝ። ከዛ በኋላ ፈለጋችሁን ነገር ጻፉ። በዛ ጉዳይ ላይ ቪዲዮ እየሰራው ለእያንዳንዳችሁ እልካለሁ ማለት ነው። አመሰግናለሁ። መልካም ቀን።